ጀሞ ጅብ የሆነ ሰውዬ፣ የማይለወጥ የማይሻሻል ሰውዬ ምንድን ነው? ምንድን ነው? ይህ እኮ ፊልም ላይ እኮ ማስታወቂያ እኮ መንገድ እኮ ነው። እንዲህ ልጅቷን በፒንሳ ላጋት። ወይኔ ወይኔ ወይኔ! እኔ አላይም፣ እኔ አላይም። ሰዎች ጨጓራዬ ተቃጠለ፣ ባንቺ ባንቺ ተቃጠለ። ሰዎች ዛሬ ውሃ እየጠጣ ነው። ጨጓራዬ ነዷል። እሳት እሳት ነው በቃ ዛሬ። ለማንኛውም ሰላም ሰላም አበሻን peoples፣ እንደምን እንደምን ቆያችሁ? እንደተለመደው አብረን ፈታ ዘና ልንል አብሪሎ ሰርሰበን ተመልሷል ነው የምላችሁ። ይቻላል ይቻላል ይቻላል። ለማንኛውም አበሻን peoples ዛሬ ውሃ እየጠጣው ብሰራ ቅር እንዳይላችሁ፣ የምር ካሁኑ በጣም በጣም ይቅርታ። ጨጓሬ ነዷል፣ ከጥቅም ውጭ ሆኗል። የለም ስቷል ነው የምላችሁ ጨጓሬ። መድኃኒት ካወቃችሁም በዛው ንገሩኝ። ለማንኛውም አበሻን peoples እንደተለመደው ለእኔ አብረን ፈታ ዘና የምልበትን ቪዲዮ መላክ ከፈለጋችሁ ቲክቶክ ላይ በመግባት አብሪሎ ሰርሰበን በማለት ቪዲዮ መላክም mention ም share ም ማድረግ ትችላላችሁ። እናንተ እንደፈለጋችሁ ነው። ከእኛ ጋርም ተቀላቅለው አብረን ፈታ ዘና ማለት ከፈለጋችሁ ለቻናል አዲስ ከሆናችሁ subscribe በማድረግ ብቻ ወደ እኛ ተቀላቅላችሁ ሁሌም ከኛ ጋር አብራችሁ ፈታ ዘና ማለት ትችላላችሁ። ነው የምላችሁ። ዛሬ ፈታ በቃ ጨጓራ ይሻለኛል ብዬ ነው የገባሁት። በቃ ስቷል፣ እናስተካክሏል። እሳቱ ነዷል። እዚህ ጋር በሴት ቢሆን እኮ በምን እድሉ እኮ ነው፣ ግን አይደለም። ለማንኛውም ይህን ቪዲዮ ከመጀመሪያችሁ በፊት like፣ share፣ comment፣ subscribe በማድረግ ጀምሩት። ይቻላል። በግድ ልሳቅ የትም የለም። አረ ሰው ላይ mood መያዝ ምንድን ነው?
እሺ አንድ ቀልድ ቀልድልሃለሁ፣ አንድ ስመኝ። ትላንትና ማታ የሆነ ሌባ ገብቶ ቤት ምጣዳችን ሰረቀው።
እሺ።
እሺ። ለምን የሳቀው?
እሺ ይላል።
ቀልዱን አስረዳኝ።
ቀልዱ እሱ አጥሩ ዘሎ ሰርቆ
ወይኔ ምስኪን።
አዎ።
ስንት ሰዓት አካባቢ?
እሺ።
ለምን ሳቅ?
የፖሊስ ጥያቄ አልጀመረም። እሺ።
አይ ሌባ እንዴት ይገባሉ?
አይ ለምን ሳቅ? ምን ያስቃል? ሌባ እኔ አይዞ ነው እንጂ የሚባለው ለምን ትስቃለህ?
አይ አይዞ አይባልም ነገሩ በጣም አሁን እኮ ዘሎ ነው።
ምጣዴ መሰረቁ ነው ያሳቀ እንዴ?
አዎ ያስቃል።
ምን ያስቃል? አሁን
ሌባ ምጣቱ ምን ያደርጋል? ዝም ብሎ ይሰርቃል እንዴ?
ምስኪን የጮካ።
እንዴት አደራችሁ? የዛሬ አቦቼ topic ኦች ደህና አደራችሁ?
ደህና ነን፣ ደህና ነን።
እስቲ ሽውዬን በፍቅር በፍቅር
አይ ይቺ ሴትዮ አስታወስኳት። ቆይ ቆይ እንስማው።
ላናግር። ሽውዬ።
ሽውነት።
ሽውነት።
ሸዋፈራው።
ሽው ፍቅር እኮ አይገባው።
ስሙ ሸዋንግዛው ነው፣ ሸዋፈራው አይደለም።
ሸዋንግዛው።
እሺ።
ቀስ በይ እስኪ፣ ቀስ ቀስ በይ በእናትሽ።
ታዲያ ምን አለ እስከምጮህ ከምታደርገኝ ምን አለበት በአንድ ጊዜ አቤት ብትል፣ በፍቅር እያናገርኩ ሽውዬ።
ሽው ሽው ስትይ የሆነ ነገር እንዳለ ስለሚያውቅ ልቤ ዝምን መረጥኩ።
Okay፣ ሽው አንድ ነገር
ቪዲዮ ስታጠፋው ማነው ሸዋፈራው ነው የምትለው። እሺ።
ልንገርህ እሺ። ትላንትና ማታ አልጋ ላይ ቁጭ ብዬ ስጠብቅህ አንተ ፊልም እያየህ ቢራ እየጠጣህ ሶፋ ላይ ተኛ።
አረ ሸዋፈራው እንደ በወንዶች ጉዳይ ስም እንደዚህ አይደረግም እንዴ! እሺ አይ የእጄ ምልክቶች ተዋቸው። እሺ እጄ መጥፎ ባለጌዎች ናቸው። በአፌ ማውራውን ብቻ ስሙ።
እንዲህ ከዚህ በፊት አብረን አልነበር አልጋ ላይ የምንተኛው? መቼ ነው አብረን መጨረሻ የተኛ ነው? እስቲ ንገረኝ።
እሺ እሱን ተይውና ምንድን ነው የፈለግሽው አሁን?
እሺ ሽውዬ፣ ይኸውልህ ነጭ ያገባች ልጅ ነች እና እሱ ከወገቡ በላይ ራቁቱን ሆኖ እየሳማት ነው። እስቲ ልጆቹም የሉ፣ ልክ እንደዚህ ከላይ ከወገብ በላይ ራቁትህን ሆነ ሳመኝ። ጠይቄ እንኳን አላውቅም። እንደዚህ
ብርድ ይምታኝ እንዴ? ብርድ ይምታኝ? በዚህ ብርድ እንዴት ነው ራቁት የምሆነው?
ምን አለ እንደ ፈረንጆቹ ምላስን እያስገባ በደንብ አድርገህ ብትስመኝ።
ብርድ ይምታኝ ይላል አበሻ። ለነገሩ ራሴ እኔም አበሻ ነኝ፣ ተውት። ብርድ ይመታናል።
ኦ፣ እነሱ እኔ ይሄ ግጦሽ የሚግጥ ከብት ይመስል የሚሳሳሙት ነገር እንዴት እንደሚያስጠላ።
ምን አገ
በባህላችን ተፋፍረን እንደምናውቀው።
ባህሉን እሱን ለራስ ቀቅለህ ብላው። እኔ ያልኩ
ለሀበሻ French kiss አይሆንም። French kiss ነው እሱ የሚለው። እሺ፣ ግጦሽ ወይኔ። እሺ።
መቼ ነው እኔ እናንተ የምንሳሳመው? ልጆች ከወለድን በኋላ ረዥም ጊዜ ሆኖናል። ተቃቅፈንም ምንም ነገር የለም መሀላችን።
ይህ ቲክቶክ የማያመጣብኝ አበሳ የለም።
ምን አይነት ችጋራሙ ነው በእግዚአብሔር።
Delete አድርጊው፣ delete አድርጊው ይሄን ቲክቶክ።
ለምንድን delete የማደርገው እንዴ? እነሱን እያየሁ በሀሳብ አልኖርም እንዴ?
Delete ም አይሆንም።
እንዴ ፈረንጅ
ሽውዬ ሸዋንግዛው delete አይሆንም። Delete ከሆነ እኛ በምን እንደብራለን? ሸዋንግዛው እንዲህ
ሀገር መጥቶ ፈረንጆች ሲሳሳሙ ፈረንጆች ከእነሱ አይተህ ኮፒ ካላረክ ታዲያ ልብስ ብቻ ነው ከእነሱ ኮፒ የምታደርገው?
እሱም ቢቅርብኝ ልብሱ ኩታ ይሻለኛል እንደዛ ከሆነ።
ችጋራ።
አይደለም። ምንድን ነው እንደ ባህላችን ካለ አሁን እንደ ፈረንጆቹ እንሁን ካለን ብርዱ የሰሞኑን ብርድ ታውቃችሁታል። ፀሐይ ይጠብሰናል። ማን ነው የምን ፀሐይ? ብርድ ይጠብሰናል። አይሆንም። ይሄ ግጦሽ ምናምን እንደ ፈረንጆች አይሆንም። ሰዎች ፀጉሬ እንዴት ነው? ተቆረጥኩት እኮ ሳልነግር ስንት ጊዜው ተስተካከልኩት እንጂ እንደውም ባለፈው ተቀንሶ ነበረ። ከዛ ድጋሚ ተቀነሰ። እንዴት ነው ፀጉሬ? ንገሩኝ። አበሻን peoples። ይሄ ጀሞ ጅብ የሆነ ሰውዬ፣ የማይለወጥ የማይሻሻል ሰውዬ አንጀቴ ሊያብስብኝ ነው። እሺ።
ይኸው በሲኖትራክ ጎማ ይሁንልን ያላችሁት በሲኖትራክ ጎማ አናታችን ዛሬ ይፈልጣል ማለት ነው። ይሄ ጭንቅላት ዝም ብሎ ጭንቅላት እንዳይመስል ምሁርም ነው ጠንካራ ነው።
አሬ የደደብ ጭንቅላት ነው። ራስን አታሳምን ምሁር ብለህ ይሄ ነፈጭ የደደበ ጭንቅላት ነው። እሺ።
100 ሰው ያጋጥም ይላል። ያለው ብድግ ብድግ አንሳ አንሳ አንሳ
ጨጓራ የተቃጠለ ሰዎች አሞኝ ነበር ባሰብኝ። ይህ ሰውዬ ያመዋል። ሰዎች ወይ ተባብረን እዚች ቅርብ እዚች ጋር ነች እብድ ሐኪም ቤቷ እንክተተው ሰዎች እንጂ ይስታል። አይ ይሄ ሰውዬ ይስታል። ሰዎች አይ ደህና የቻለኝን ጨጓራ አባሰብኝ። ይህ በሽተኛ የሆነ ሰውዬ።
ልጆች አቤት! ልጆች ምን ይላሉ የሚለው ፕሮግራማችን የሽልማት ሰዓቱ ላይ ደርሰዋል። Baby አቤት! አያቺ ምርጥላ መኪና remote አላት፣ መብራት አላት፣ ትዘፍናለች።
ወይኔ የኢቤሱ፣ ወይኔ የኢቤሱ። ይኸውላችሁ የ2000 ብር መኪና ያሳያቸውና የ20,000 ብር ልጆቹ የ2000 ብር ቤተሰብ ዝም እኔ ብሆን በኩርኩም ወይ የ2000 ቆይ
Wow! ይቺ መኪና ከምንሰጥህና የ6 ወር የቤት ኪራይ ከምንከፍልላችሁ
የቤት ኪራይ በል፣ የቤት ኪራይ በል፣ በፈጠረ በእግዚአብሔር በማርያም በሁሉም በእግዚአብሔር የቤት ኪራይ በል፣ የቤት ኪራይ በል፣ የቤት ኪራይ በል፣ የቤት ኪራይ በል።
አልኩኝ። ቤተሰብ፣ ቤተሰብ።
እሱ መኪና
በቃ አልኩኝ አልኩኝ በቃ መሆን መፈጸም ያለበት ይሄ ነው። የ2000 ብር መኪና ሲሏቸው እሺ ይላሉ። ወስደ በኩርኩም በቃ ይሄ ነው መፈጸም ያለበት ይሄ ነው። ሰዎች አይሆንም። ለነገሩ ቤተሰብም ቤት ወስዶ ያንን ነው የሚፈጽምባቸው በእርግጠኝነት እንዳይፋታቸው።
የት ልጅ ነው ልብስ ያወጣሽው? እዚህ ሰፈር ቆንጆ ሴት ብቻ እየመረጠ የሚገል ሰውዬ መጥቷል ሲባል ሰምቻለሁ። ስለዚህ ቶሎ መጥፋት አለብኝ። እና አንቺ ምን አስጨነቀሽ? ማለት
ሰዎች በማያስጨንቃችሁ በማያገባችሁ ለምን ትገባላችሁ? እንዲህ እሺ
ማለት ቶሎ ቤት ሳይመጣ።
ብዙ ሰው የሚቆጭበት ምክንያቶች። እሺ። ልክ ሚስቱን ሲፈታ የምታምረው ነገር እና ምን በራሱ አልደረሰበትም።
ራሱ ተነበየ፣ ራሱ የደረሰበት። እሺ፣ እወድሻለሁ ብሎ ከጠየቀ በኋላ እምቢ ስትለው እንዲያ ያስብላል። ስልክህን glass አስገጥማለሁ እያልክ ስረሳው screen ኑ ሲሰበር። የእኔ ስልክ screen የለውም፣ ማን ነው glass የለውም። እስካሁን አልተገጠመበትም። ሰዎች ቆይ አስገጥማለሁ። አይ ሰኞ፣ እስከ ሰኞ በቃ እስከ ሰኞ የስልክ መቀመጥ አለበት። በቃ በጣም ነው ደግሞ የሚያናድደው። በትንሽ ሰበብ ነው ከሽ የምትለው ስልኳ። የተበደርከውን ብር ልክ ስትመልስ ይሄማ ደስ ይላል። ይሄማ ደስ፣ ይሄ እኮ ዓለም ነው፣ ዓለም ነው። ይሄ እልልልልል የሚያስብል ነገር ነው። ከአበዳሪ ጋር መፋጠጥ መንጋጠጥ ችግሩ ስቃይ ስቃይ ውስጥ ነው። በቃ በቀኝ እሳት በግራ እሳት ነው የሚሆንባችሁ። እየወደድካት cheat ካረክባት በኋላ ይሄ ደባሪ ነገር ነው ሰዎች። ይሄ እኔ የለሁበትም። የመጨረሻው እኔ የለሁበትም። ና ና ና ና።
ያን ሀብታም ሰውዬ ምናምን። አይ ዘንድሮ እኮ ሀብታም ሀብታም
የዛሬው እንደሆነ ለጊዜው ነው።
ምን ችግር አለው? ገንዘብ ካለ ሸመገለ ሸመገለ።
What?
What?
ምን እንዴት ነው? እኔ እኮ ይሄ ነገር ነው የማይዋጥልኝ። ሰው እሺ፣ ትንሽዬ መንቀሳቀስ የሚችል ሰውዬ ከሆነ እሺ፣ ገንዘብ ጨቅ ገንዘብ ኖሮ ሰውዬው መንቀሳቀስ የማይችል ከሆነ ምን ብላችሁ ነው? አረ ስቃይ ስቃያችሁን ያዘንኩኝ ለእናንተ ስቃይ። እሺ።
እየመከርኳት ነው። ምንድን ነው የምትመክሪያት? ምን የሚሉት ነው? ምን የሚሉት ነው? ጊዜሽን በአግባቡ መጠቀም በመማር በማጥናት እንደዛ ምክር ምን አይነት ምክር ነው የምትመክሪያት? ምን አይነት ምክር ነው የምትመክሪያት? አብረን እንማር ነው? አብረን እንስራ ነው?
ጭራሽ ጓደኛዋን ነው እንዲህ ሽማግሌ ጀንጅኝ። እሺ።
ምን አይነት ምክር? ታይ ቂጥሽ ቢያብጥ እንደዚህ እንዲሆን የሚቀር እንዳይመስልሽ። ታይ ማይ መቅዲ፣ የድሮ ባህል ይሻላል።
መቅዲ ታይ ተይ፣ ቂጥ ማን ነው ቢያብጥ ይተነፍሳል። መቀነስ አይቀርም የሆነ ቀን።
አዲስ ባህል እያመጣሽ ትይ እኮ ስራ ትይ ስቃይ ሴት የወለደ ስቃይ ስጦት prank prank ያንቺን prank ወደዛ ጣዩ እባክሽ ወደ prank።
ተወ ለማዘሮች ጋር prank ና እንደውም ምረውሻል። ነጠላ ጫማ የለም አጠገባቸው መሰለኝ እንጂ በነጠላ ጫማ ወደ ግራ ወደ ቀኝ ነበረ። እሺ ምንድን ነው? ምንድን ነው? ወይኔ ወይኔ ወይኔ! እኔ አላይም፣ እኔ አላይም፣ ሰዎች እኔ አላይም። ቀልድ ነው። እሺ።
እንዴ ድርብ እኮ ያበቅላል።
ወይኔ ድርብ ያበቅላል ብለው በፒንሳ፣ ወይኔ ወይኔ ድርብ በፒንሳ። ቤተሰቦቿ የሉም መሰለኝ ወይ አባትና እሺ። ወይኔ ስተዋል በፒንሳ። ሰዎች እየሳተው ነው ይህን ነገር በፒንሳ። ቆይ ቆይ ቆይ፣ ረጋ ብለን ቁጭ ብለን ነው ማየት ያለብን። እሺ። ወይኔ ወይኔ ሞክረዋል። ከዛ ደግሞ ክብላችሁ የሚስተው ነገር እኮ ነው። እሺ።
እንዳሰብረው።
ልጅቷ ደግሞ እኮ ደስ ብሏታል እኮ፣ አለም ሆኖላታል። አመማት አመማት አመማት። እይ።
አይዞን አይዞን።
አረ ረፍ፣ አረ ረፍ።
እንግዲህ ሀብቴ
እንዲህ እንትን ነበር አለ እንዴ? ምንድን ነበር ስሙ? በክር እንደዚህ በክር እኮ ይቻላል አይደለ? ሰዎች ድሮ እኔ በክር ነበር። እኔ በክር አልተነቀለም። እኔ ሐኪም ቤት ነው የተነቀልኩት። ግን በክር አቅ ነበር እኔ። ወይኔ በፒንሳ።
ተዋላላ ይሆናል። ታዲያ ምን ሆኖ ነው?
ሰቀቀን ነው ሰዎች።
አይዞሽ በያት። አቤት እኔ ኤልዱ ምን እየደገፈቻት የኔ ማር።
ነቀለው ሰው።
አይዞሽ አይዞሽ።
በፒንሳ ይቻላል፣ እንደዚህ ይቻላል። እንዲህ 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 በፒንሳ ቆይ አያስቅም። አይ አያስቅም፣ እውነት አያስቅም፣ አያስቅም። ቆይ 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 ቆይ፣ እንዲህ በፒንሳ በጣም ነው የሚል። ጠላት ሁላ ቢሆን እኮ አይሆንም እኮ። ይሄ እኮ ፊልም ላይ እኮ ማስታወቂያ እኮ መንገድ እኮ ነው። እንዲህ ልጅቷን በፒንሳ ላጋት። እኔ አልስቅም። አይ አሳቅ አብርሃም፣ ረፍ ረፍ፣ አተረፍ። ወይኔ ወይኔ ወይኔ፣ በፒንሳ ስቷል። አይ ይሄ ሰውዬ ያማል፣ የምር ይሄ ሰውዬ በፒንሳ ጭራሽ እንዲህ። በቃ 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 እረፍ። ምንድን ነው? እሺ ይሄ ደግሞ
አረካሽኝ ወላሂ ገና።
አዎ ስሜትሽ ይቋረጥ፣ ስሜትሽ ይቋረጥ ነው የሚላት በውስጧ። እሺ።
ቅማጫ።
አበሻ ጋር ለምንድን ነው የምሞክሩት? እንደዚህ አይሆንም። እንደዚህ አበሻ ጋር romance ምናምን ወፍ ወፍ ወንድሜ። ደግሞ እኮ በምንድን ነው እሺ የሰፈር ውስጥ ፓስታ ምናምን እያጋበዛት ሬስቶራንት ምናምን ወስዷት ቢሆን እሺ ይሆናል። ሰፈር ውስጥ ፓስታ እየጋበዛት። የምር ሰዎች ጨጓራ የተሻለኝ። እሺ።
እኔ ይህን ነገር ተናግሬ ማለት ነው ብታሰርም ልታሰር።
እሺ ምንድን ነው?
ምክንያቱም በዚህ ሰዓት ብዙ የአራዳ ልጆች ማለት ነው ምሽት ስለሚያመሹ ማለት ነው። በተለይ ፋይዳ መታወቂያ ሳትይዙ ባታመሹ ባይ ነኝ። እኔ ማታ 4:30 አካባቢ ማለት ነው ወደ ሰፈር ስገባ ሁለት የህግ አባላቶች ና ምናምን ነገር አሉኝ። ጠሩኝ በሰላም፣ አቤት ምናምን ነገር አሉ። ከየት ነው ምናምን ሲሉኝ አይ እዚህ ጓደኞቼ ጋር አምሽቼ ነው። ከዛ መታወቂያ ሲጠይቁኝ ፋይዳውን አውጥቼ ለጠፍኩላቸው። ከዛ ከአንደኛው ጋር በዚህ ሰዓት ይመሻል ጊዜውም ደስ አይልም ምናምን እያለኝ አዎ አይ ሽኝት
እንዲህ ሰዎች እንትና አይሰራም እንዴ እንትና የቀበሌ መታወቂያ? እኔ ፋይዳ ምናምን የለኝም። ውሃ በላ በሉኛ። እኔ ሁላችሁ በእንትን ነው የምንቀሳቀሰው፣ በመንጃ ፈቃድ ብቻ ነው የምንቀሳቀሰው። ምንም የለኝም ሰዎች። መታወቂያ የራሱ የት እንዳለ አላውቅም።
ፕሮግራም ስላለብኝ ነው ምናምን እያልኩት እያወራሁት ነው እና አፌ ምናምን ነገር እየተያያዘ ነው ማለት ነው። መጥፎ ነገር ምናምን ምንም አልተናገርም። ከዛ አንደኛው እንዴት ነው የምታወራው ምናምን ሲለኝ እንዴ እንዴት አወራው ትንሽ አምሽቼ ሽኝት ስላለብኝ ነው ያልኩት ምናምን ነገር ስለው ማለት ነው ከኋላ በያዘው ሰደፍ እንደዚህ ጀርባዬን ሊመታኝ ሲል አልነቃም። በህልሜ ነው እንዴት ደስ እንዳለኝ፣ ያራዳ ልጆች ግን ስተኙ መታወቂያ ሳተኙ አትደቅሱ።
በጣም ነው ደስ የሚል።
ኧረ ጥሩ አይደለም።
ይዤው ነው የምተኛው። ይህም መታወቂያ ይዤው ለጥ አልጋ አጠገቤ ቁጭ አድርጊያት ነው የምተኛው። እንኳንም በህልም ሆነ እንኳን ደስ አለ ነው የምንልህ። እንኳን ደስ ያቺን ዱላ ይኸውላችሁ፣ ጥቁሩን ዱላ ከቀመሳችሁት ወፍ ሰዎች ወፍ ዱዳ ነው በሽተኛ ነው የሚያደርጋችሁ። ያ ዱላ የማያደርጋችሁ ነገር የለም። ያ ዱላ ከ part two የቀጠለ ምንድን ነው?
ወይኔ እብድ እብድ ሊያጫውተው ነው። ደንግጧል ሰውዬው። የምር በድንጋጤ እሱ ነው እንደዚህ ያደረገው። ወይኔ ወይኔ ምስኪን። አረ ወንዶች፣ አረ ቁፍጥን ሴቷ እንትና ምንም አልመሰላት። ወንዶቹ ይሯሯጡታል። ሰዎች ከስረናል፣ እንደ ሀገር ተሸንፈናል፣ ከስረናል። ለማንኛውም አበሻ ፒፕልስ የዛሬ ቪዲዮአችን ይህን ይመስል ነበር። በዛሬ ቪዲዮአችን እንግዲህ ትፍታ ዘና እንዳላችሁ በጣም እርግጠኛ ነኝ ነው የምላችሁ። እኔ ራሱ ጨጓራዬ ተሻለኝ፣ ተፈወስኩ ነው የምላችሁ። ተፈወስኩ፣
ተፈወስኩኝ፣ ደስ ብሎኛል፣ ተፈወስኩኝ።
በቃ ለማንኛውም አበሻ ፒፕልስ ከኔ ጋር አብረን ፈታ ዘና የምንልበትን ቪዲዮ ለእኔ መላክ ከፈለጋችሁ ቲክቶክ ላይ በመግባት አብሮ ሰሰመ ማለት mention ም share ም ማድረግ ትችላላችሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ወደኛ ተቀላቅላችሁ ሁሌም ከኛ ጋር አብራችሁ ፈታ ዘና ማለት ትችላላችሁ። እንደተለመደው አበሻ ፒፕልስ ያው በቀጣይ ቪዲዮ እስከምንገናኝ ይሜ ብያለሁ።